ሰላም ሰላም፣ ውድና የተከበራችሁ የድቤት ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይሄ ልቤቱ ነው። ልቤቱ ሰሞኑን ጠፍቼ ነበረ፣ አሁን ተመልሻለሁ ማለት ነው እና ዛሬ በአዲስ ቪዲዮ መጥቻለሁኝ። ግን በጣም ይናፍቃችሁ እውነት ለመናገር ማለት ነው። እውነት ቅር ቅር ትሉኝ ነበረ። ዛሬ ተገናኝተናል እና ዛሬ በአዲስ ቪዲዮ መጥቻለሁ። ይዤላችሁ የመጣሁት ቪዲዮ አንድ እህቴ ናች የጠየቃችሁ ጥያቄውን ማለት ነው። እና እህታችን ምናለች መሰላችሁ? ከማዳም ቤት ስጠፋ ዋይፋይ ይዤ ብጠፋ ይሰራልኛል ወይ? ስወጣ ይዤ ብወጣ ይሰራልኛል ወይ ብላን የጠየቀችው ማለት ነው። እኔ የምችለውን አስተያየት ሰጣታለሁኝ። እናንተም comment ላይ ብትጽፉላት comment ኣችሁን ታነባለች ማለት ነው። እና በጣም ነው የሳኩኝ። እኔ ግን ስጠይቅ እንደዛ በጣም ነበር የሳኩኝ ማለት ነው። እና ምናለች መሰላችሁ? ከስወጣ እኔ ከማዳም ቤት ስወጣ እንትን ዋይፋይ ይዤ ብወጣ ይሰራልኛል፣ ውጭ ላይ ይዤው ብሄድ አንዳንድ እንትኖች አሉ፣ ዋይፋዮች አሉ በየቦታው የሚንቀሳቀሱ አይደለም፣ እንደዛ አይነት ሆኖ መሰለኝ እና ይዤ ብወጣ ይሰራልኛል ወይ ነው ያለችው። እና እኔ ይሄን ነገር እስኪ እንማከርበት ብዬ ይዤ መጣሁ ማለት ነው። እና እኔ የምላት በመጀመሪያ ደረጃ ከማዳም ቤት የሚጠፉ ልጆች አልመቻቸው ያለ፣ የምግብ ችግር ያለባቸው፣ ስራ የሚበዛባቸው፣ አልችል ያሉ፣ ታግሰው ታግሰው አልችል ያሉ ናቸው እንጂ ተመችቷቸው ሁሉ ነገር ተሟልቶላቸው ደሞዛቸው እየተሰጣቸው በሰዓቱ ምግብ እያለ የሆነ ነገር ሳይጎልባቸው ከማዳም ቤት መጥፋት እራሱ ጥሩ አይደለም። ከመንገድ ላይ ነው የሚመልሰን ማለት ነው። እንኳንስ ቀርቶ እንትን የእነሱን እቃ ይዘን ጠፍተን የሰው እቃ ይቅርና እንደዚህ ምንም ሳይጎልብን ስንወጣ እንኳን ሄደን አይቀናንም። ምክንያቱም ውጭ ላይ አንዳንዶቹ ዝም ብለን ምንም ሳይጎልብን ሁሉ ነገር ተሟልቶልን እያለ ውጭ ላይ ወጥተው ደህና የሚሰሩትን ልጆች፣ በተሻለ ደሞዝ የገቡትን ልጆች አይተን፣ እነሱን አይተን እኛም እኮ ብንወጣ እንደዚህ ይገጥመናል ብለን ከወጣን ምንም እኛ ራሱ እዛ ሄደን የተሻለ ነገር አይገጥመንም፣ የባሰ ነው የሚሆነው ማለት ነው። እና እንኳንስ የሰው እቃ ይዘን ስንጠፋ እንደዚህ አይነት ችግር ከሌለባችሁ አጥፉ። ቤት ውስጥ ምንም ችግር ከሌለባችሁ ለደሞዝ ብላችሁ ወይም እንደነሱ እኩል ለመሆን ብላችሁ አትጥፉ። ውጭ ላይ ብትጠፉም የባሰ ነው እንጂ እንትን የተሻለ አይገኝም። ብዙ ነገር አለ። ውጭ ላይ የሚሰሩ ልጆች ከኛ የተሻለ ደሞዝ ቢሰሩም ብዙ ነገር ያለባቸው ልጆች አሉ፣ ወጪ የሚያወጡ ማለት ነው። እና ጥሩ አይደለም። ሲቀጥል ደግሞ እሱን ዋይፋይ ይዘሽ ብትጠፊ እህቴ ማለት ነው፣ ዋይፋይን ይዘሽ ብትጠፊ ወዲያው ነው የሚያቋርጡት። ከጠፋሽበት ቦታ እንኳን ሳትደርሽ ወዲያው ያቋርጡታል ማለት ነው። ምክንያቱም ልክ እንደ እንትን መቆጣጠር ያላቸው ወይ password ኡን ይቀይራል ወይም እዛ የገዙበት እንትን ቴሌው ጋር ሂደው ያስቋርጡታል ማለት ነው። እንትኑ በእጃቸው ነው። እና የሰው እቃ ምንም አይሰራም። የሰው እቃ የሰው ነው። የሰው ገንዘብ ይዞ ይጠፋል፣ ያለሽን ይዞ ይጠፋል እንጂ ምንም አይሰራም፣ እውነት ለመናገር ማለት ነው። ስጠፉ ስንቶች እንኳን የሰው እቃ ይዘው መጥፋት ይቅርና የራሳቸውን ይዘው አይሄዱማ። የራሳቸውን እንኳን ከለበሱት ውጪ የማይወስዱ ልጆች አሉ። እሷ ጭራሽ ዋይፋይ ይዤ ብሄድ ብላ ታስባለች። ወይኔ ጉዴ! የዋይፋይ ፍቅር ሊደፋን ነው። ብቻ ብቻ ያስቃልም እንትን ያለ እኔ በጣም ነበር የሳኩት እውነት ለመናገር። እና እናንተስ ምን ትሏታላችሁ? ይዘሽ ውጪ ይሰራል ምንም ችግር የለውም ትላታላችሁ ወይስ ይቅርብሽ ትላታላችሁ? ምክራችሁን comment ላይ አስቀምጡላት ማለት ነው። እውነት በጣም ያስቃልም ያስተምራልም እና ጥሩ አይደለም የሰው ዕቃ ይዞ መጥፋት ይቅርና የራሳቸውን ይዘው የማይወጡ ልጆች አሉ። የሰው ዕቃ ይዘሽ ብትጠፊ ወዲያው ነው አንቺን የሚያስይዝሽ። ሲጀመር ሁሉ ነገር ተሟልቶልን ስንወጣ አንፈልግም ብለን ስንጠፋ ሄደን ራሱ አይቀናንም፣ ብዙ ዋጋ ያስከፍለናል። ምክንያቱም የነሱ ሀቅ አለ። እነሱም እኮ ከሀገራችን ሲያመጡ ብዙ ነገር ዋጋ ከፍለው ነው አይደለ? ብር ከፍለው ታግሰው 2 ወር 3 ወር ምናምን ነው የሚያመጡና እና እኛ ደግሞ ለትንሽ ነገር ብለን እንትን ማለት መጥፋት የለብንም። ብዙ እንትን ተቸግረው እንኳን ታግሰው ከዛሬ ነገ ያልፋል እያሉ የሚሰሩ ልጆች አሉና እነሱ ስናይ እኛ እንትን ማለት ነው ያለብን። ያለንን ስናመሰግን የተሻለ ነገር ደግሞ የሚገጥመን፣ የተሻለ ነገር ላይ የምንደርሰው ያለን ስናመሰግን ነው። እና እህታችን ምንም አይሰራልሽም፣ ይዘሽ ብትወጪ ይዞሽ ነው የሚጠፋ እንጂ ምንም አይጠቅምሽም ማለት ነው። ግን እውነት ሀሳብሽ በጣም ይገርማል። ምን ብታስብ እሱ ትዝ እንዳለሽ ገረመኝ ማለት ነው። ብዙ ነገር አለ፣ ግን ዋይፋይ እንዴት ትዝ አለሽ? በቃ ያለሱ መንቀሳቀስ የለማ፣ መንቀሳቀስ የለማ። እና በጣም ያስቃልም ያስተምራልም። ምን ትሏታላችሁ እህታችንን ምከሩኝ ብላለች። ምክራቸውን comment ላይ ያስቀምጡላትኝ። እና ባላችሁበት ሁሉ ሰላማችሁ ይብዛልኝ። በጣም የምወዳችሁ፣ በጣም የማከብራችሁ፣ ወዳችሁና ፈቅዳችሁ ልቤቱ ስለምትከታተሉ፣ like፣ share ስለምታደርጉልኝ በጣም የማመሰግነው። ክበሩልኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቀን ይሁንላችሁ።